ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት ሰላማችሁ ብዚት ይበልልኝ። እንግዲህ ዛሬ ያው በአጭር መልእክት መጥቼላችኋለሁ። ይችን መልእክቴም በተለይ በአረብ ሀገር ለምትገኙ እህቶቼ ነው። ያው እንግዲህ ብዙ እህቶች ያው ብዙ ስራ ላይ ይቆማሉ። በተለይ ብዙ እህቶች ሲያማቸው እንኳን ወደ ሕክምና ሲሄዱ ያው ኩላሊት ነው እና በተለይ በአረብ ሀገር ያላችሁ እህቶቼ ብዙ ስራ የምትሰሩ፣ ቁማችሁ የምትውሉ፣ በተለይ ምግብ የምትሰሩ ናችሁ፣ ቁማችሁ የምትውሉ ማለት ነው፣ ሌሎችም ማለት ነው። እና እህቶቼ ውሃ ጠጡ። በእርግጥ ያው ለኩላሊት ውሃ አስፈላጊ እንደሆነ ሁላችሁ ታውቃላችሁ። ግን እውነት ለመናገር ማለት ነው በመጀመሪያ እንደተነሳችሁ ፊታችሁን ታጥፋችሁ ምን ብላችሁ በባዶ ሆዳችሁ ጠጡ ውሃ ማለት ነው እህቶቼ። እየጠማችሁ አንዱን ስራ አንዱን ስራ እያላችሁ ማለት ነው ኩላሊታችሁ ያለ ውሃ እንትን እንዳይል። እንደውም ምናለች መሰላችሁ ሰትዬ ማለት ነው፣ እግዚአብሔርን ኩላሊት ማለት አሳ ነው ብላለች። እና ይቺ ንግግሯ በጣም ነበር የገረመችኝ። ምክንያቱም ኩላሊት ውሃ ካልጠጣን አይሰራም። ምክንያቱም አሳ ከባህር ከወጣ ነፍስ የለውም ብላለች ሴትዬ ማለት ነው። እና ስለዚህ ውሃ መጠጣት አለባችሁ እህቶቼ። አሁን እንግዲህ እኔ አሁን ልጠጣ ነው፣ ስራዬን ጨርሼ ምን ብዬ እንግዲህ እነዚህችን ውሃ እጠጣለሁ ማለት ነው። ግን አብዛኞች ስራም ሰርተው በጣም ሲቃጠሉ ውለው ግድ አልጠማንም። በደንብ መጠጣት አለባችሁ ውሃ ማለት ነው። ራሱ ብዙ ሰው ብዙ ልጆችን ያውቃለሁ አልጠማንም ብለው ዝም ብለው ትኝት የሚሉ፣ ግን ኩላሊታችሁ ውሃ ያስፈልገዋል። ጠጡ እህቶቼ። የሆነ በኋላ ከወደቃችሁ በኋላ ከታመማችሁ በኋላ እንትን አትበሉ። ራሳችሁን ጠብቁ፣ ጤናችሁን ማለት ነው። ለጤናችሁ የሚያስፈልጋችሁን ነገር አድርጉ። አንደኛ በደንብ ውሃ ጠጡ። በተለይ አሁን ሳውዲ ሁላችሁም ታውቃላችሁ ሙቀት ነው። አሁን ውሃ የሚጠጣበት ነው። ሁላችሁም ባይጠማችሁም እንኳን ለኩላሊታችሁ ስትሉ፣ ለጤናችሁ ስትሉ ማለት ነው። እንዲሁም በደንብ ምግብ ብሉ እህቶቼ። እስቲ እንደው እኛ ለምንድን ነው ከሌሎች ዜጋ ማንማረው ማለት ነው? ያው ሌሎች ዜጋ እኮ መዳም ተቆጣይ ፊቷን አየን አላየን አይልም፣ ጥርቅም ነው የሚያደርጉት ታያላችሁ ማለት ነው ሁላችሁም። እና ስለዚህ እህቶቼ፣ የመዳም ቅመሞች አደራችሁ ቢያንስ ባይሆን እንኳን እኛ የምንፈልገውን ነገር ተሳክቶልን እንኳን ሀገራችን እንትን ተሳክቶልን የምንፈልገው ባይሆንልን እንኳን ባይሆን ጤናችን ይዘን መግባት አለብን እህቶቼ። ከወደቅን በኋላ ምንም አይሰራምና ያው ብዙ ልጆች እግራችሁ እግር ያበጠ ቲክቶክ ላይ ነው የማያቸው፣ ብዙ እህቶች እግር ያበጠ እንደዚህ ሆነ እዩት እግሬ ይላሉ። ግን የውሃ እጥረት ነው። ግድ ስላልጠማችሁ አይደለም። ባይጠማችሁም ቢያንስ ሁለት ይችን ሁለት መጠጣት አለባችሁ፣ ወይም ሁለት ብርጭቆ ማለት ነው። ዝም ብላችሁ ባይጠማችሁም እንኳን በ2 ሰዓት በ3 ሰዓት ልዩነት መጠጣት አለባችሁ እህቶቼ። እኔ እውነት በጣም ነው የገረመኝ። እኔ እንደውም የሚገርማችሁ ነገር እህቶቼ እዚህ ዩቱብ አይቼ የእንትን የኩላሊት በሽታ የውሃ እጥረት ሲገኝ ምን አይነት color ይመጣል? ሽንት ቢጫ color አለ። Normal ሽንት የሚሸን ነውና እንዲሁም ደግሞ ኩላሊታችሁ ውሃ መጠጣት ስታቆሙ ብሎ ማለት ዶክተር አስተምሮ ነበር። የሚገርማችሁ ነገር ልክ እኔ እንደው አንድ ጊዜ የሆነ በቃ ብቻ የሆነ ሽንቴ ቅይር ሲልብኝ በጣም የደነገጥኩ ድንጋጤ እንዳይመስላችሁ እግዚአብሔር ምስክሬውና ከዛን ጀምሬ ነው ሴትየት እንደውም ነግሬያት እንዴ እንዴት ነው እንደዚህ የምትሆነው? ምክንያቱም ኩላሊት ማለት በአሳ ነው። አሳና ኩላሊት አንድ ናቸው። ስለዚህ መጠጣት አለብሽ። እንዴት እንደዚህ ታያለሽ? ታዲያ እኔ ለምንድን ነው በየሽንት ቤቱ እንዲሁም ስራ ስሄድ ውሃ ይዤ ቤትም ስወጣ ውሃ ይዤ የምሄድ? ምክንያቱም ኩላሊቴ እንዳይበላሽ ብዬ ነው አለኝ ሴትዬ ማለት ነው። እና በነገራችን ላይ ሴትዬ ግን ማለት ነው ውሃ ከእጇ ሃይላንድና እጇ አንድ ናቸው። እግዚአብሔር ነው የምላችሁ። ከቦርሳዋ ለጥቃ ውሃ ነው የምትይዘው። እና እህቶቼ ውሃ ጠጡ፣ እንዳትጎዱ፣ እንዳትወድቁ፣ እንዳትታመሙ እላችኋለሁ። የመዳም ቅመሞችዬ እንግዲህ አሁን ደግሞ ሙቀት ነው፣ በደንብ ጠጡልኝ ለማለት ነው። እንደውም የሚገርማችሁ እግዚአብሔርን ቪዲዮ እንኳን ለመስራት እውነት ለመናገር አላሰብኩም ነበር። በሌላ ሀሳብ ልሰራ እያሰብኩ ነበር ቪዲዮ ማለት ነው። ግን የሆነ ውሃዎችን አምጥቼ ልጠጣ ሳስባቸው እስቲ ይችልስ መልእክት ለምን ለእህቶች አላስተላልፍም ብዬ ነው። እና ውዶችዬ አደራ እንዳትጎዱ እሺ። እናቶቼ እህቶቼ፣ እንግዲህ በሰው ሀገር ያለ ነው ያላችሁ እህቶቼ ራሳችሁን ጠብቁልን። ዋናው ነገር ጤና ይዛችሁ ግቡ። ከሁሉም በላይ ብዙዎች እህቶች አሉ። በቃ በተለይ መዳም ላታመሰግን፣ መዳም ሰራችላችሁ ሰራችሁም አልሰራችሁም ያው ናት፣ እውነት ለመናገር ማለት ነው። ያው እኛ ኢትዮጵያ ህሌና የሚባልና ይሉኝታ የሚባል ነገር ስላለን የሆነ ራሳችን ዝቅ አድርገን ለራሳችን የሆነ ነገር ሳናደርግ በቃ ተሎ ብለን ጥድፍድፍ ነገር ወደ ስራ እንትን እንላለን ማለት ነውና ስለዚህ እህቶች ጠብቆ ራሳችሁን እላለሁኝ ውዶችዬ። እንደዚህ እያደረጋችሁ እንደተነሳችሁ ሁለት ሃይላንድ ትናንሾችን፣ ከዛ ደግሞ ትንሽ ቆይታችሁ አንድ ሁለት እያላችሁ፣ ከዛ ደግሞ ልክ በተለይ ልትተኙ ስትሉ ውሃ ጠጡ ማለት ነው። እና ውዶችዬ መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከመጣ ደህና ሁኑልኝ።